ሩታዬ የኔ ቆንጆ፣ የእርግዝና ጊዜሽን ከባልሽ ጋር አንድ ቀን ሳታጣጥሚ ያው ጊዜው እየሄደ ነው። ቤተሰቦች የእውነቴን ነው የምላችሁ። ምክንያቱም የመጀመሪያ እርግዝና ሲሆን ያው ከባሎቻችሁ ጋር ነው አይደል ማጣጣም የምትፈልጉት? እና ያንን ጊዜ ሩታዬ የእርግዝናዋን ጊዜ ከባሏ ጋር ሳታጣጥም ያው በጭቅጭቅ ያው እርግዝና ጊዜዋ እየሄደ ነው ማለት ነው። ዛሬ ግን ወደ መጣሁበት ቪዲዮ ስገባ ኤርሚ፣ ሩታ፣ አብርሽ ለምን ተገናኙ ከተባለ ያው ኤርሚ ለቤተሰብም ለተመልካችም ለአብርሽም ከሩታ ጋር ያለውን ግንኙነት ለመናገር እና ሩታና አብርሽ ደግሞ ሩታ እሽ ብላ ወደ ቤቷ ከተመለሰች ለማስማማት ነበረ። ግን ያው ኤርሚ እንደተናገረው ከሆነ ያው ከሩታ ጋር የነበረው ጊዜ የሰሩት ቪዲዮ አብርሽን ለማስተማርና ከሩታ ጋር ደግሞ ሩታ ደግሞ ለሱ ምርጥ best ጓደኛው እንደሆነች ነው የተናገረው እንጂ ከሩታ ጋር ምንም አይነት ግንኙነት እንደሌለ ለአብርሽም ለተመልካችም እንግዲህ ያለው እውነት ይሄ ነው ብሎ አሳውቋል ማለት ነው። ከዛ ውጭ ምንም አይነት ከሩታ ጋር ግንኙነት እንደሌለው፣ ቪዲዮ የተሰራው ደግሞ አብርሽን ለማስተማር በማለት ነው። ከሩታ ጋር ተገናኝተን አብርሽንም ካስተማረው በማለት ነው የመጣ ነው ከሩታ ጋር ያ ነው እንጂ ከሩታ ጋር ምንም ግንኙነት የለኝም በማለት፣ ያው ሁለተኛው ደግሞ ያው ሩታና አብርሽን ለማስማማት ነበረ። ሩታም አብርሽ እንዳለ ሳይነግራ አብርሽም ሩታ እንዳለች ሳይነግራ ሁለቱንም ላይ የብቻ ጠርቶ አንድ ላይ አገናኝቶ እንግዲህ ሊያስታርቃቸው ነበረ ሀሳቡ ኤርሚ ማለት ነው። ነገሩ ግን አልሆነ። ምክንያቱም ያው እንግዲህ ኤርሚ ሩታን የጠየቃት መጨረሻ ላይ ልጁ የአብርሽ እንኳን ቢሆን ምን ችግር አለ? ከአንቺ በፊት የሆነ ነገር ቢሆን ልጁ የአብርሽ እንኳን ቢሆን ምን ችግር አለ? አትቀበይም ወይ? ወደ ቤትሽ አትመለሽም ወይ የሚል ነበርና በዚህ አጋጣሚ ያው ብዙዎቻችሁ comment ከአንቺ ኋላ ከአንቺ በፊት የሆነ ነገር ከሆነ ሩታ እያላችሁ comment እየሰጣችሁ ነው። እኔ ግን እንደ ራሴ ሲመስለኝ ሩታውን ልጁ የአብርሽ መሆኑ ወይም ደግሞ ከሷ በኋላ ከሷ በፊት የሆነ ነገር ስለሆነ ነገር ሳይሆን ያው አላለል ሴት ሆናችሁ በተለይ ወደ ትዳር ስትገቡ ባሎቻችሁ ሁሉን ነገር ነግረናል ብለው የሆነ ሚስጥር ደግሞ የሆነ ሰዓት ላይ ምሳሌ ሲወጣ ያ ነገር ያማችኋል። ለምን ተደበኩኝ ነው ያ ነገር ነው እሷ ጋር አሁን ጫና የፈጠረባት። አሁን ኤርሚ ከመንገድ ላይ እንኳን አንስቶ ሰው ልጅ ያሳድጋል እና ልጁ የአብርሽ እንኳን ቢሆን ምን ችግር አለ የሚል ጥያቄ ነው ሩታን የጠየቃትና ያው ብዙዎቻችሁም ያው ምን ችግር አለ፣ እውነት ነው ከአንቺ በፊት የሆነ ነገር ቢሆን ምን ያስጨንቅሻል በዚህ ልክ ምናምን ብላችኋል። እንደሚመስለኝ ከሆነ ሩታንን የተረዳሁት ያው ልጁ የአብርሽ ስለሆነ ወንድ ልጅ ስላለው አይደለም፣ ለምን ተደበቅኩ ነው በቃ ለምን ተደበቅኩ ያ ነገር ይመስለኛል። አሁን ሩታ ጋር ቢሆን እንኳ ምሳሌ ያልኳችሁና በእርግጥ ልጁ አብርሽ አይደለም፣ እች ልጅ መታየው በጠበጨቻቸው እንጂ። አብርሽ ግን በዚህ አጋጣሚ የእውነቴን ነው ብላችሁ በጣም እያሳዘነኝ ነው። በቃ አንዳንዴ የለም ተናግራችሁ ተናግራችሁ ሆነ ድክም ይላችኋል። ነገራቶቹ ሆነ አይስተካከሉ ወንድም የሚረዳችሁ ሰው ሲያጣ እንደዚህ አይነት የድካም ስሜት ነው፣ የብስጭት ስሜት ነው አብርሽ ፊት ላይ የምታዩት። በቃ ዝምታ መረጠና እንግዲህ ሩታንን የተረዳሁት ለምን ተደበቅኩ እንጂ ልጁ ለምን ያብርሽ ሆነ አይመስለኝም። እኔ ሲመስለኝ ቤተሰቡ ያው ሴቶች ስንባል በተፈጥሯችን የሆነች ነገር ተደብቀን የሆነ ሰዓት ላይ ከወጣቸው ያመናል አይደል? ያ ነገር ይመስለኛል ሩታ ጋር አለው እና እንደዛ ነው ብዬ ነው የተረዳሁት። ያው ሁላችሁም ያው እንደተረዳችሁት ማለት ነው፣ የሁላችንም አረዳድ ስለሚለይ ማለት ነው። እና ያ ነገር ይመስለኛል ሩታ ጋር እና ያው ኤርሚ እንደጠበቀው አልሆነም። ሩታውን የዲኤንኤን ውጤት መጠበቅ ግድ እንዳለባትና ወደ ቤትም መመለስ አሁን ላይ እንደማትፈልግ ነገራቶች በደንብ መስተካከል እንዳለባቸው ነው እሷ ምታምነው። አብርሽ ደግሞ በዚህ አጋጣሚ የዋህና ምስኪን ነው እና ወደ ቤት አሁኑኑ እሺ ካልሽ ፈቃደኛ ከሆንሽ በዚህ ወደ ቤት እንሂድ ነው የሚለው። አብርሽዬ እንደዚህ አይደለም፣ ሴት ልጅ እንደዚሁ ባገኛት ሰዓት ነው ወደ ቤት እንሂድ እንደዛ እሺ ብላ አትቀበልም። ባይሆን በሽማግሌ ዲኤንኤኑ መጥቶ ነገራቶች ተስተካክለው በሽማግሌ በክብር ወደ ቤት ስትመለስ ነው እንጂ ባገኛት ቁጥር ነው ወደ ቤት እንመለስ ሴት ልጅ ሊይዛታል። በዛ ላይ ደግሞ ለእሷ ያለ ክብር ዝቅ ያለ ይመስላታልና አብርሽ የዋህ ስለሆነና ነገሮችን በደንብ ስለማቅ ይመስለኛልና በዚህ ልክ ወደ ቤት አትመለስም። እና እንግዲህ ዛሬ ኤርሚ የመጣበት ምክንያት ቤተሰቦቼ ሩታና አብርሽን ለማስታረቅ ነበር። ያው ታከብረኛለች፣ ለእኔ ትልቅ ቦታ ስላላ ስለምታከብረኝ እሺ ብላ ወደ ቤት ትመለሳለች ብዬ አስቤ ነበር አለ። ነገሩ ግን ሩታ እሺ አላለችም። ከዚህ በኋላ ከዚህ በላይ እዚህ ጋር ከቆምኩኝ ያው ልንደባበር ስለምንችል እኔ መሄድ አለብኝ። ወደኋላ መመለስ አልፈልግም። ወደኋላ ከተመለስኩ ያመኛል፣ ልንደባበርም ይችላል። ስለዛ አሁን መሄድ አለብኝ። ነገራቶች ዲኤንኤኑ እስከሚመጣ ነገራቶች በደንብ ተጣርቶ እስከሚስተካከሉ ድረስ መመለስ አለብኝ በማለት ነው ኤርሚ ነው ጥላው አብርሽንም ጥላው የሄደችው ማለት ነው። እና እንደኔ እንደኔ ግን ቤተሰቦቼ ሩታዬ ማለት ነው።
እንደው ለሴት ልጅ በተለይ የመጀመሪያ እርግዝናዋን ከባሏ ጋር የሆነ የልጁን ጤንነት ለማወቅ ስትሄድ፣ ለ checkup ስትሄድ ከባሏ ጋር ስታጣጥመው ደስ ይላልና እንደው ነገራቶችን ሁሉ ትተሽ፣ የውሸት ታሪኮችን ድራማዎችን ሁሉ ትተሽ የእርግዝና ጊዜሽን ከባልሽ ጋር ብታጣጥሚ ደስ